ይፍቱኝ። አንድ በእድሜ ጠና ያሉ ካህን የከተማ አውቶቡስ ውስጥ ናቸው። አውቶቡሱ ሞልቷል። እንኳንስ መቀመጫ የእግር መቆሚያ ቦታ የለውም። መቼስ መሳፈሩ ግድ ነውና ሰው በሰው ላይ ተዛዝሎ በሩ በግድ ተዘግቶ ጉዞ ቀጥሏል። ካህኑ መቀመጫ በማጣታቸው የአውቶቡስ ብረት ይዘው ከወዲህ ወዲያ እየተወዛወዙ ሳለ አንድ የኪስ ቀበኛ እጁን በኪሳቸው ጥልቅ ሲሰድ ካህኑም የሌባውን እጅ ከኪሳቸው ጋር ጨምደው ይዙታል። ይሄን የሌባው ኮስተር ብሎ ከካህን መስቀል እንደሚሳለም ምዕመን ራሱን ወደ ምድር ዝቅ አድርጎ አባቴ ይፍቱኝ ይላል። የሌባውን ድፍረትና ዓይን አውጣነት የገረማቸው ካህንም ወቸው ጉድ፣ እንኳንስ ተፈተህ ታስረስ መች ተቻልክ አሉት ይባላል። ይህ ሌባ እየሰረቀ ይቅርታ የጠየቀ ወገኛ ነው። በጣም የሚገርመው ደግሞ ይፍቱኝ የሚለው ለስርቆት የሰደደው እጁ እካህኑ ኪስ ውስጥ እያለ መሆኑ ነው። የንስሐ የመጀመሪያ ደረጃ እየሰሩ ካለው ኃጢአት መለየት ነው። ሐዋርያው ቅዱስ ጳውሎስ የንስሐውን እንባ ያፈሰሰው ፈጣሪን ይቅርታ የጠየቀው ከበደለበት ግቢ ወጥቶ ነው። ወደ ውጭ ወጥቶ መራራ ልቅሶ አለቀሰ እንዲል ማቴዎስ 26:75። የብዙዎች ሕይወት ግን እንደዚህ ሌባ ይመስላል። ሰው ከእግዚአብሔር ምሕረት መጠየቅ ያለበት የቀማውን መልሶ ሊሆን ይገባል። እናንተ ግን ይቅር ባትሉ በሰማይ ያለው አባታችሁ ኃጢአታችሁን ይቅር አይላችሁም። ማቴዎስ 11:26። ይቆየን።